የሸንኮራ punch እና ሸንኮሪት ነው by the way ስሟ እና የስኳር ድንች ቺፕሱን።
ሸንኮሪት ነው። Wow! ሰላም እንደምን ሰነበታችሁ። የአርትስ መዝናኛ ፍታ ፕሮግራማችን ላይ እንገኛለን። በዛሬ ፕሮግራማችን ይዣቸው የተገኘሁት አንድ ቦታ ነው። እንግዲህ አሁን በከተማችን ላይ የመንገድ ዳር ምግቦች እየተዘወተሩ እየተለመዱ እየመጡ ነው። የተለያዩ fast food ኦች ይዘጋጃሉ፣ ትኩስ ነገሮችም ይቀርባሉ። በጣም አሪፍ ናቸው። ዛሬ ታዲያ ቢሮ በጊዜ ስለገባው ሁልጊዜ ጠዋት ስገባ ቁርሴን ካልበላው የምመገብበት ወይም የምጠቀምበትን አንድ ቦታ አስጎበኛቸዋለሁ። ይሄ ቦታ ደግሞ ሴቶች ናቸው ይሄንን startup የጀመሩት። እስኪ ወደ እነሱ እንሂድና እንዴት ወደ ሙያው እንደገቡ ምን ምን እንደሚያዘጋጁ የምንመለከት ይሆናል። ቆይታችሁን ከኛ ጋር አድርጉ። ሰላም፣ እንዴት ናችሁ?
እንዴት ነሽ ፍሬዬ?
ደህና ናችሁ? እንዴት ናችሁ? ስራ እንዴት ነው?
ጥሩ ነው። እኔ ስሜ ሳምራዊት እንዳለው ይባላል።
እሺ፣
እኔ ሩት እባላለሁ።
የሳምሮድ መስራች እንደሆናችሁ አትናገሩ? አያይዛችሁ
የሳምሮድ Smoothie and Cookie Bar owner ኦች ነን።
እሺ፣ ምን ላዘጋጅልሽ? የተለመደውን ወይስ?
አዳዲስ ነገሮችም እንደጀመራችሁ ነግራችሁኝ ነበር አይደል? እስኪ ደግሞ ዛሬ አዲስ ከሆነው ካልተለመደው ደግሞ ስሩና አሳዩ።
እሺ።
ተመልካቾቻችን እንግዲህ ቆይታችንን የምናደርገው በሳምሮድ Smoothie እና Cookie Bar ነው። የተለያዩ fruit ኦች አሏቸው፣ cookies ኦች አሏቸው። እስኪ የእነሱን የሚያዘጋጇቸውን የተለያዩ fast food ኦችን የምንቀምስ ይሆናል። ቆይታችሁን ከኛ ጋር አድርጉ። ከምን ጀመራችሁ?
Surprise Me የሚባል አንድ
Surprise Me። እስኪ በሳምሮድ የምናገኛቸውን የ smoothie እና የ cookies አይነቶችን በደንብ ሜኑን ዘርዝር አድርገሽ ንገሪ።
So ከ juice ም አለን። So ከ juice ኦቹ አንጻር እዚህ ጋር እንዳለ የምታያቸው fruit ኦች ሰው ራሱ pick አድርጎ ማሰራት ይችላል። ግን እኛም የራሳችን juice ም mix የሚባልና special የሚባል አለን። So እና ቅድም እንዳልኩሽ እንዳለ እዚህ ላይ የምታያቸው ናቸው። Smoothie ም የ banana፣ strawberry፣ banana፣ chocolate የተለያዩ smoothie ዎችም አሉን። So ግን እኛ special የምንለው የራሳችን የሆነ Surprise Me የሚባል ሜኑያችን ላይ ያለ ጁስ አለ።
አሁን የሚዘጋጀው ማለት
ቀለል ያለ አሁን የሚዘጋጀው ቀለል ያለ፣ ያው recipe ውን ልነግርሽ አልችልም። It's surprise፣ ግን ቀምሰሽው አንቺም እንደምትይ እናያለን።
ነው። ወደ cookies ኦች እንሂድ።
እሺ፣ so cookies ኡ ደግሞ pretzels ነው የሚባለው። Cookies አይደለም፣ pretzels። So ውጭ ሀገር ብዙ ጊዜ የሚመላለስ ሰው ያውቀዋል። ክሪም ከላይ ተቀብቶ soft ነገር ነው፣ እንደ ኬክ ነገር ነው፣ ግን ኬክ አይደለም። ቀምሹና እናየዋለን።
እሺ።
So ሌላ አዲስ ነገር ደግሞ የእንትን የስኳር ድንች ቺፕስ አለ።
ስኳር ድንች chips። Okay, nice።
ሌላ ደግሞ ሸንኮራ ብዙ ጊዜ ሰዎች ይታገላሉ። አሁን እኔ personally እኔ እና እሷ መታገል አንፈልግም።
ለመብላት እኔም አልፈልግም።
Exactly፣ ብዙ ሴቶች አሉ፣ right? Exactly። እና ቤት ሁላ ተቀጥቅጦ ምናምን አይደለም የምንበላው፣ ተዘጋጅቶልን። So እሱን ቢሮ ውስጥ እየተራመዱ መብላት ለሚፈልጉ ሰዎች እንደ punch፣ እንደ fruit punch ሆኖ በ cup አድርገን እንሸጣለን። እሱ
ይሄ በጣም አሪፍ ነው። ለየት ያለም ነገር ነው።
ችግርን ፈተናል ብለን እናስባለን። በትንሹ ቢሆን።
በጣም በጣም ሸንኮራ ለሚወድ ሰው።
Exactly።
ትክክል።
Season ኑም ነው ደግሞ አሁን።
አዎ። እንዴት ወደዚህ ሙያ መጣችሁ? እንዴት ጀመራችሁት?
እሺ፣ እየበላሽ።
ዝም ብዬ ከማወራ እውነትሽን ነው።
አዎ።
እሺ።
በተማርንበት ሙያ ትንሽ ሞክረናል፣ ትንሽ ጊዜ። ከዛ በኋላ የራሳችን ነገር ማሰብ ስለነበረብን ያው እንደምታውቂው ነው የመቀጠር ስራ ብዙ ጊዜ ትግል ስላለው የራሳችን ነገር ብናስብስ ብለን አሰብን።
ቆንጆ ጣዕም ነው ያለው።
ልዩ ነው
በጣም አንደኛ ሱስ እንዳያስይዘኝ።
እኮ ብትመጪ ነው እኮ የምንፈልገው።
ዋናው እሱ ነው። So usually ምንድን ነው ጁስ መጠጣት እንፈልጋለን ሁሌ፣ ግን እንዴት ነው አሁን ቤትሽ ውስጥ በሽንኩርት ምናምን በተከተፈበት መክተፊያ ላይ fruit ኡን ከታትፈሽ ስታስገቢ የሆነ ቃና የለውም የሽንኩርት ወይ ነጭ ሽንኩርት ምናምን ነገር። So እሱ በጣም ይረብሸናል ነው። እና ደግሞ በጣም በቃ ጽዳት ያስፈልገዋል ይሄ ስራ፣ ምንም ጥያቄ የለውም። ብዙ ሰዎችም ደግሞ ይፈራሉ ለመታመም፣ ይሄኛው በጣም ስለሚብስ ይፈራሉ ጁስ መጠጣት።
አዎ።
So ይሄንን እንደ ችግር አየነው እና እኛ ራሳችንን የምንፈልገው ምን አይነት ጁስ ቤት ነው፣ ምን አይነት ጁስ ቤት ቢሰራ እኛ ራሳችንን እንጠጣበታለን የሚለውን ነገር አስበን ይሄ እንዳለ ፊት ለፊት አይደለ፣ like አሁን አንቺ የምትፈልጊውን fruit መጥተሽ እያየሽኝ ነው የምትሰሪው። So እያንዳንዱን በንጽህና ነው የምንይዘውም ለራሳችንም ስንል ለሰውም ስንል። So ይሄንን እንደ ችግር solution አበጅተንለታል ብዬ አስባለሁ።
እሺ እሺ። So ይሄ ነው ያስጀመራችሁ ወደ ሙያው እንድትገቡ ያደረጋችሁ።
ዋናው ዋናው ነገር ይሄ ነው። ያው ከዛ በፊት ግን ብዙ ስራዎች ሞክረናል። አሁን
ምን ምን ነበር የምትሰሩት?
Event organizer ኦች ነን። አሁንም technically አላቆምነውም እሱን ስራ። አሁንም ስራ ሲመጣ ስለሆነ የምንሰራው እሱንም እንሰራለን። አሁን አበባም ሰርተን ነበረ። እዚች ቦታ ላይ አበባ ነበረ።
ኧረ እባክሽ በጋራ ነበር የምትሰሩት?
አዎ አቁመነዋል።
እንዴት ነው ግን ጓደኛሞች እንደሆናችሁ ነግራችሁኛል። እንዴት ነው ከጓደኝነት ጋር እንደዚህ አይነት የጋራ ስራዎችን መስራት አይከብድም?
Honestly አይከብድም። ጥሩ ነው ማለት ለእኛ በጣም ጥሩ ነው። ያው ስንጀምር ስራውን እንደውም ብዙ ሰዎች፣ የቅርባችን ሰዎች፣ የምንወዳቸው ሰዎች ምናምን ብዙ አስተያየቶች ሰጥተውን ነበር። ልክም ናቸው። ግን ምንድነው መሰለሽ፣ ለምሳሌ አሁን ጓደኝነትና ስራ እንዴት ይሄዳል፣ ገንዘብ ያጣላል፣ ጓደኝነታችሁ መጠበቅ አለባችሁ ምናምን ብዙ ተብለናል። ግን ምንድነው ዋናው ኃላፊነት ነው። ኃላፊነት እያንዳንዳችን ኃላፊነት እርስ በርሳችን ከተጠባበቅን፣ ኃላፊነታችን እንትን ብለን ከሰራን እና ፍቅር ካለ
ከባድ አይደለም።
ምንም አይከብድም። እና ያው መጋጨትም ደግሞ ያለ ነው። ግን ተጋጭተን እዚች ቦታ ጥለን ከዛ ነው የምንሄደው ማለት ነው ወደ ቤታችን።
ብዙ ጊዜ እኔ ስመጣ እንግዲህ የምጠቀመው ጁስ ነው አይደለ? ዛሬ ደግሞ ለየት ያለ ነገር እያሳያችሁኝ ነው። እስኪ ደግሞ እሱ ምንድን ነው?
ይሄ ደግሞ የስኳር ድንች ችፕስ ነው።
የስኳር ድንች ችፕስ። ምን አለ አሁን ሌላ ቀን ይሄንን ብትሰጪኝ።
ይሄ በጣም ቆንጆ ነው።
እኔ አልሞክርም አላልኩሽም።
በነገርሽ ላይ ቀድመው እንዲያዙን ነው የምናደርገው።
በእውነት
ለምንድን ነው ትንሽ ይቆያል፣ ሰዓት ይወስዳል እና
wow አሪፍ ነው ይሄ ነገር።
በጣም ነው ደስ የሚለው።
እንዴ በጣም ልዩነት አለው ከ normal chips።
አዎ አዎ፣ በጣም።
ተመልካቾቻችን መታችሁ ሞክሩት፣ በጣም አሪፍ ነው። እንዴት ነው ጓደኝነትና ስራን አብሮ ማስኬድ እንዴት እንደሚቻል በደንብ እሷ ገልጻልኛለች። አንቺ ደግሞ ሴትነት እና ይሄ ስራ እንዴት ነው እንዴት ማስኬድ ቻላችሁ?
ከሴትነት ጋር ስናያይዘው በጣም ለኛ ቀሎናል። ያው ስራ የትኛውም ስራ ቀላል የሚባል ስራ የለም። ሁሉም ስራ ጥንቃቄ የሚፈልግ ነው። በጥራት ለመስጠት በጣም በጥንቃቄ መስራት አለብሽ። ከሴትነት ጋር ደግሞ ስታያይዥው ሴትነት በራሱ ጥንካሬ ነው። ጥበበኛም ስለሆነች በጥበብ መስራት በጥበብ ማስኬድ ስለምትችል ስራውን ቀለል እንዲልላት ያደርጋታል እና ትልቁ ከሙያ በላይ ሴትነታችን ስራውን ሰርቶታል ብለን እናስባለን።
በጣም አሪፍ። እስኪ ስለ ሱቃችሁ ደግሞ ትንሽ ነገር አውሩኝ። ምን ያህል ጊዜው ነው ከጀመራችሁ?
አሁን almost 6 ወር ሆኖናል ከጀመርነው።
ገበያ እንዴት ነው?
እግዚአብሔር ይመስገን በጣም ጥሩ ነው። በጣም አዎ፣ እግዚአብሔር ይመስገን ጥሩ ቦታ ነው።
ጦፏል አይደል ንግዱ? ጥሩ ቦታ ነው ደግሞ ያላችሁት።
በጥቂቱ በጣም ነው የምንደሰተው። ቶሎ በጣም ነው አመስግነን ነው የምንወጣው። ምክንያቱም እግዚአብሔር የዕለት እንጀራችን ይሰጠናል። እሱን ደግሞ በጣም አመስግነን ነው ስንሄድ፣ በጣም እንዳልሰራ ሆነን ነው የምንሄደው። ባናገኝም እንደዛው ቀኑን ሙሉ ስራ የማይኖርበት ቀን ሊኖር ይችላል። ደግሞ በጣም ስራ በዝቶ የሚውልበት ቀን አለ። ግን በቃ ሁለቱም ቀን ደስ ብሎ ነው የምንሄደው። ምክንያቱም ነገ በጣም በንቃት እንድንነሳ ዛሬ ወደ ቤት የምንሄድበት energy ተጽዕኖ አለው እና ደስ ብሎ ነው የምንሄደው የእውነት።
ምን ይላል ቤተሰብ ይሄንን ስራችሁን ሲያዩ? ገና ልጆች ናችሁ እንግዲህ እኔ እንደማየው ነው ወይስ
አይ አይደለንም፣ ልጆች እንኳን አይደለንም።
አስረጃለሁ? ይሄ ጁስ ጠቅሟችኋል ማለት ነው። አየሽ
አዎ፣
አይ ልጆች ነን እንዴ?
ቤተሰብ ምንም ደስተኛ ነው። እንዳለች ነው ቅድም፣ ሁል ጊዜ ከመጀመራችን በፊት ላንቺ የሚያስቡ ሰዎች ሁል ጊዜ ይፈሩልሻል። የሚፈሩት ደግሞ ካለው ነገር አንጻር ነው። ሁሉም ቢዝነስ ተጀመረ ማለት አለቀ ወይም ተሳካ ማለት አይደለም። እኛም ደግሞ ሁለታችንም ልብ ላይ ያለ መውደቅ እና መነሳት ችግር የለም የሚል ልብ አለን። ይሄ እግዚአብሔር የሰጠን ነገር ሊሆን ይችላል፣ አላቅም። ለዛም ነው የተለያየ ነገር ስንሞክር shift እናደርጋለን። አዳዲስ idea ይመጣልናል በውስጣችን። እሱም ደግሞ እንድንጠነክር ነው የሚያደርገን እና ነገም የሆነ ነገር actually ይሄ አይወድቅም ይሄ ስራ ግን ነገም የተሻለ ነገር ማሰብ ይቻላል።
If ቢሆን
የተሻለ ነገር ማድረግ ይቻላል። ሁሌ የተሻለ ሀሳብ አለን። እግዚአብሔር ብዙ ስጦታ ሰጥቶናል እንድናስብ፣ እሱን ነገር ሁሌ ማከናወን እንችላለን እና
ትክክል። እንደዚህ አይነት ደግሞ ቢዝነሶች ሲጀመሩ ያው ኪሳራም ሊኖረው ይችላል፣ መሰል ነገሮችን አለመስማማት፣ በተለያዩ ነገሮች ቢዝነሱ ላይሳካ ይችላል። ለሱ የሚሆን mind ይዛችሁ ስራውን መጀመሩ ደግሞ ውጤታማም ስኬታማም እንድትሆኑ ያደርጋል ብዬ አስባለሁ። ስለዚህ እናንተ በጣም ጥሩ ላይ ነው ያላችሁት።
ወደፊት ሳምሮድን በምን አይነት መንገድ እንጠብቀው? ህልማችሁ ምንድን ነው? እቅዳችሁን ንገሩኝ።
ያው ህልም አይከለከልም አይደል?
እንዴ!
ከድሮ ጀምሮ ምንድነው እንትን ነገር ውስጥ መግባት እንፈልጋለን፣ እርሻ ምናምን ነገር ውስጥ። እና so አሁን ከዚህ ጋር connected ስለሆነ የአትክልት እርሻ ምናምን፣ ከዛ ወደ ኤክስፖርት ማድረግ ምናምን እንደዚህ አይነት ነገሮች ሁሌም እናስባለን። ከእግዚአብሔር ጋር ያው ህልማችን ከተሳካ የዛኔ እንገናኝ ይሆናል።
እንዴ አይቀርም። ህልማችሁ እውን እንዲሆን ደግሞ ምኞቴን በዚሁ ገልጽላችኋለሁ።
በጣም እናመሰግናለን።
ከዛ ባለፈ ግን ይህንን እንዴት ለማዘጋጀት አሰባችሁ? የስኳር ድንች ችብስ ነው።
Okay.
ጣዕሙን ቆንጆ ነው፣ ለስለስ ያለ ነው፣ የደረቀ አይደለም። እንዴት ይሄን ሀሳብ አመጣችሁት? የተለመደው የድንች ችብስ ነው አይደል?
እኛ by the way ማንሞክረው ነገር የለም። እኔ በጣም hard worker፣ ይሄ በቃ ቤት 12 ሰዓት ነው የምነሳው ምናምን ማልዋሸሽ ነገር እውነት በቃ ከቤት መዋል አልወድም። ወጥቼ ቢያንስ አንድ ካፌ ውስጥ ተቀምጬ የሆነ አዲስ ነገር አውቄ መግባት የሚያስደስተኝ ሰው ነኝ። በቃ ምን መስራት እፈልጋለሁ እና እንደዚህ አይነት ሰው ነበርኩኝ እኔ። ከዛ እሷን ሳገኝ ደግሞ ከእኔ የምትብስ፣ honestly speaking ለዛ ነው። እና አሁን እኔ እሷ ጓደኛዬ ስለሆነች ምናምን አይደለም አብሬያት የምሰራው፣ ተረዳሽ?
የትኛው ነው የቀደመው? ጓደኝነቱ ነው የስራ አጋርነቱ?
Honestly ጓደኝነት ነው። ግን ጓደኛዬ ስለሆነች አይደለም አብሬያት የሰራሁት። አሁንም ብዙ ጓደኞች አሉኝ፣ ከእነሱ ጋር ለምን አልሰራውም ጋር ይሄዳል፣ ገባሽ? እሷ ጓደኛዬ ስለሆነች ሳይሆን እሷም እንዳልኩሽ በስራዋ ጎበዝ ናት፣ ኃላፊነቷን በትክክል ትወጣለች። እኔም በስራዬ ጎበዝ ነኝ ብዬ አስባለሁ። እና ከኔ የሚብስ ሰው ሳገኝ እንግዲህ why not ነው why not አልኩኝ።
እድሉን ልጠቀም ነው።
Exactly። እና እስኪ ለምን አንሞክረውም? Fruit የምንገዛበት ቦታዎች ደግሞ ይሸጡ ነበር እና ለምን አንሞክረውም ብለን ስንሞክረው በጣም አሪፍ taste መጣ። More sugary ነገር አለው፣ ትንሽ የስኳር ጣዕም አለው፣ ግን at same time ም የቺፕስም ጣዕም አለው።
አዎ አለው። አዎ
ግን ቀምሰ ኑና ቅመሱ። That's all I can say።
በጣም ቆንጆ የተዘጋጀልኝ ጁስ ነበር መሰለኝ። Surprise me ነው አይደል?
አዎ፣ ይሄ surprise me ይባላል።
Smoothie ነው actually፣ ቀጠን
እሺ
ቀጠን ያለ ነው።
ያለ ስለሆነ።
ጁስ አይደለም smoothie ነው። እቃው ትልቅ ነው፣
Large ነው እሱ አሁን።
Large ነው።
Medium እና large አለን።
Size አለው።
አዎ።
አሪፍ ነው size መኖር። እንኳን large ሆነ። በጣም ቆንጆ ነው።
So usually
አናናስ፣ ሌላ ምንድን ነው?
ምን taste ታደርጊያለሽ?
ፓፓያ አለው ልበል።
በቃ እንዳትቀጥይ።
በቃ አልቀጥልም። በጣም ቆንጆ ነው። በጣም ቆንጆ ቆንጆ ነው የእውነት።
Usually ይሄንን ያሰብነው so አሁን እንደውም sunny ፀሐያማ ምናምን ነው አይደል? So ስትንቀሳቀሺ ቀዝቀዝ ያለ ቀጠን ይሄ እንዴት ነው እንደ ኮክቴል አይነት feeling አለው፣ right?
በጣም። አለው። አዎ።
አዎ፣ እንደሱ አይነት ስሜት የሆነ beach ዳር ሆነሽ የምትጠጪበት አይነት ጁስ ነገር ነው የፈለግነው። So ነው እኛ እንደዛ እሱን አስበን ለመስራት ነው።
በጣም ቆንጆ ነው። በጣም ወድጄዋለሁ። እንዳልሽው አሁን ደግሞ በጋ ላይ ስለሆነ ያለ ነው የፀሐዩ አቅም በጣም ከፍተኛ እየሆነ ነው እና ሰው ራሱን ቀዝቀዝ እያደረገ እያረጋጋ ነው ይሄን መንገድ መሄድ ያለበት አይደለ?
አመሰግናለሁ።
ለዚህ ደግሞ ፍቱኑ ይሄ ነው። ይሄን smoothie መታችሁ መቅመሳችሁን እንዳትረሱ። ሳምሮድ ተገኝታችሁ ደግሞ የተለያዩ እኔ ያልቀመስኳቸው እኔ ያላሳየኋችሁ ሜኑዎች አሏቸው። እነሱንም መታችሁ እንድትቀምሱና አስተያየታችሁንም እንድትገልጹላቸው በዚሁ መልእክቴን አስተላልፋለሁ። ሸንኮራ ነው።
አዎ ሸንኮራ አለን።
ዛሬ በምቾት ነው የተንገላታሁት። ሌላ ቀን ጁስ ብቻ pick አድርጌ ነበር የምሄደው። ዛሬ እንግዳ ይዤ ስመጣ ግን በዚህ መልኩ ነው ያስተናገዱኝ። በጣም እጅግ አድርጌ አመሰግናለሁ። ግን አቀራረቡ እንደዚህ እንደ fruit punch መሆኑ ለመብላት ቀለል ያደርገዋል። እኔ የምልሽ ግን ሸንኮራ ታኝኮ ይጣላል አይደል?
አዎ።
የት ነው ማድረገው አኝኬ?
Actually ከነ ክዳኑ አይደለም የምንሰጥሽ፣ ክዳኑን use ማድረግ ትችያለሽ፣ መጠቀም ትችያለሽ።
Okay።
እንግዲህ ሁሉም ሰው ይወዳል ሸንኮራ፣ ግን መብላትን አይፈልግም። በጣም ጠንካራ ነገር ነው ሸንኮራ፣ አይመችም።
አዎ አይመችም፣
እና ግን ሸንኮራ መብላት ፈልገን በዚህ መንገድ ቢቀርብልን እኛ አንበላም ወይ ብለን እኮ እሱ መለስንና ለምን እንደዚህ አናቀርበውም አልን።
እንበላለን።
እርግጠኛ ነኝ ሌላ ቦታ ሰርቶት የሚያውቅ አይመስለኝም። በጁስ ሊኖር ይችላል ሸንኮራ፣ አዎ፣ በዚህ ግን እንደዚህ ላይኖር ይችላል።
በጁስ አለ exactly።
እና ለምን እንዲህ አናደርገውም? ደግሞ እኛ በጣም ጥሩ ሰፊ ካፒታል ሲኖረን ደግሞ ጁሱንም እናቀርባለን። ቢሮ ላይ አንዳንድ የእረፍት ጊዜያችን አሉ፣ chill የምናደርግበት ከጓደኞቻችን ጋር ከስራ ባልደረቦቻችን ጋር እና በዛ ሰዓት ደስ ይላል።
አዎ አዎ፣
እና ለምን በእንደዚህ መልክ እና ደግሞ ጠቃሚ ነው ለሰውነታችንም ሸንኮራ ታውቂያለሽ።
እንደዚች ይዞ መብላት አዎ።
ስለዚህ በሱ መልክ አዘጋጀ ነው ማለት ነው።
ሩትና ሳምሪ እንግዲህ እጅግ አድርጌ አመሰግናለሁ። በጣም ቆንጆ ቆይታ ነበረን። ያላችሁን ነገር በጥቂቱ ቢሆን ለተመልካቾቻችን አጋርታችኋል። ተመልካቾቻችንም ደግሞ እዚህ ተገኝተው ያላችሁን የምትሰጡትን service እንዲመለከቱ፣ እንዲቀምሱ ጋብዛለሁ። እናንተ የምታስተላልፉት መልእክት ካለ ከወዲሁ እድሉ ልስጣችሁ።
መጀመሪያ በጣም እኛን አክብራችሁን እዚህ ጋር መጥታችሁ ስላያችሁን ስለጎበኛችሁን ደስ ብሎናል እና product ኣችንንም ስለወደዳችሁ ደስ ብሎናል። ሌላው ግን ለስራ ጀማሪዎች ማስተላለፍ ነው የምንፈልገው። ስራ ሁሉም ሰው መስራት ይፈልጋል። በጣም ብዙ ሰው የስራ እቅድ ሊኖረው ይችላል። ግን implement ማድረግ ላይ ያው ነገሮችም ስለማይሳኩ ሊሆን ይችላል። ግን ብዙ ጊዜ የእኛም ድክመት ስላለበት የግል ድክመቶች መወሰን ስለማንችል ነው እና ካፒታልም ኖሮት ካፒታልም ሳይኖረው ብዙ ሰው ወደኋላ ይላል እና መድፈር እንዲችል አቅም ከሆንን ብርታት ከሆንን እንዲያዩን እንዲማሩብን እንፈልጋለን። ሌላው ደግሞ ሁሉም እግዚአብሔር ያሳካል። በጣም በመጽሐፍም እንደሚል የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹ እንሰራለን ነው የሚለውና እኛ የትጋት መንፈስ ካለን እግዚአብሔር እኛን ከማገዝ ወደኋላ እንደማይልና ብርታት እንደሚሆነን የሰራነውን ደግሞ አክል እንደሚሰጠን እናምናለን እና ከዛም በላይ እግዚአብሔር ብድራትን ስለማይረሳና እንድትሞክሩ እንድትጥሩ ነው የምንለው።
ደግሞ ሌላውም ነገር መታችሁ ይህን የመሰለ pretzels፣ እንዳለችው ቅድም Surprise Me የሚባለውን ጁስ፣ የሸንኮራ punch እና ሸንኮሪት ነው by the way ስሟ።
ሸንኮሪት ነው።
እና የስኳር ድንች ቺፕሱን፣ ከዚህም የተለየ ደግሞ ብዙ አይነት fruit ኦች የ fruit juice አለን። መታችሁ ጎብኙን። አድራሻው የሚገኘው ቦሌ መድኃኒዓለም ከቃተኛ ፊት ለፊት ነው።
ተመልካቾቻችን እንግዲህ በሳምሮድ የነበረን ቆይታ ይሄን ይመስል ነበረ። እንግዲህ እንደዚህ አይነት የመንገድ ዳር ምግቦችን እንግዲህ ማበረታታት ይጠበቅብናል።
አንዴ የመጨረሻ
እንዴ ውይ እኔ የምልሽ ግን ይሄንን ቢሮ ይዤ ሊዳ
ይልመድብሽ እንግዲህ ፍሬዬ።
አልጠፋም እንዴ አልጠፋም፣ እመጣለሁ። ሩትም ሳምሪዬም ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እናመሰግናለን በጣም።
ሰላም ሁኑልኝ።
ደህና
እሺ ቻው። ከኔ ጋር ስለነበራችሁ ቆይታ እያመሰገንኩኝ ከሌሎች የአርትስ መዝናኛ ፕሮግራማችን ጋር ቆይታችሁን አድርጉ። ሰላም ቆዩ።